እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ የመታሰቢያ ክብረ በዓሉ በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ያደራ የበኩራት ልጆች፣ የቅዱሳን ወዳጆች በያላችሁበት በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አትለይምና የእናቱ የእናታችን የድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ሁሉ እንደየተሰጣቸው ጸጋና ክብር የተመሰገኑና የተወደሱ ይሁኑልን። ከዚህ በመቀጠል የቅዱስ ዮሐንስ መጥምቀ መለኮት ገድሉን እናሰማለን። እንደሚታወቀው ሰኔ 30 ቀን ቅዱስ ዮሐንስ መጥምቀ መለኮት የተወለደበት ዕለት ነው። በዛሬው ዝግጅታችንም የመጥምቀ መለኮት ዮሐንስ ታሪክን ባጭሩ እናቀርብላችኋለን። ቅዱስ ዮሐንስ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ ሲሆን የልደቱ ታሪክም እንዲህ ነው። በቅዱስ ሉቃስ ወንጌል እንደተገለጸው ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ የእግዚአብሔርን ትእዛዝ ሁሉ በመፈጸም ያለ ነቀፋ የሚኖሩ ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ልጅ ይሰጣቸው ዘንድም እግዚአብሔርን ዘወትር ይማጸኑት ነበር። ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ ዕጣን በማሳረግ ላይ ሳለም የእግዚአብሔር መልአክ በዕጣኑ መሰዊያ ቀኝ ቆሞ ጸሎቱ እንደተሰማና ሚስቱ ቅድስት ኤልሳቤጥ እንደምትወልድ ስሙም ዮሐንስ እንደሚለው በመወለዱም ብዙዎች እንደሚደሰቱ ልጁም በእግዚአብሔር ፊት ታላቅ እንደሚሆን የወይን ጠጅና የሚያሰክር መጠጥ እንደማይጠጣ እንዲሁ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ እንደሚመላበት ነገረው። ካህኑ ዘካርያስም እኔ ሽማግሌ ነኝ፣ ሚስቴ በእርጅናዋም ገፍታለች፣ ይህም በምን አውቃለሁ አለው። መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችን የምስራች እንድሰብክልህ ተልኬ ነበር። እነሆም በየጊዜው የሚፈጸመውን ቃሌን ስላላመነ ይህን ነገር እስከሚሆን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ከውጭ ቆመው ጸሎት ሲያደርጉ የነበሩት ሕዝብም ዘካርያስን ከቤተ መቅደስ እስኪወጣ ይጠብቁት ነበር። በመዘግየቱም ይደነቁ ነበር። ከቤተ መቅደስ በወጣም ጊዜ ሊያናግራቸው ባለመቻሉ ይጠቅሳቸው ነበር። በዚህም በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ድዳ ሆኖ ኖረ። የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ። ከ2 ቀን በኋላ አረጋዊቷ ቅድስት ኤልሳቤጥ ጸነሰች። ቅድስት ኤልሳቤጥም በመካንነቷ ከሰዎች የሚደርስባት ሽሙጥ ተወግዶላታልና እግዚአብሔር ከዚህ ወራት ከሰው ስድቤን ያርቅ ዘንድ እንዲህ አደረገልኝ ስትል ለ5 ወራት ተሸሸገች። ቅዱስ ገብርኤል እመቤታችንን ጌታችን በድንግልና እንደምትወልድ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆን ይችላል ባለች ጊዜ እግዚአብሔር ሁሉን ማድረግ እንደሚቻለው ለማስረዳት መካኗ ቅድስት ኤልሳቤጥ በስተርጅና መውለዷን ጠቅሶላታል። ቅድስት ኤልሳቤጥ በጸነሰች በ6ኛው ወር እመቤታችን ቅድስት ድንግል ማርያም ልትጠይቃት ወደ እርሷ በሄደች ጊዜ ቅዱስ ዮሐንስ በማኅፀን ውስጥ ሆኖ ለቅድስት ድንግል ማርያም በማኅፀኗ ላደረው አካላዊ ቃል ኢየሱስ ክርስቶስ ሰግዷል። ቅድስት ኤልሳቤጥም ድምጿን ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በሰማው ጊዜ ጽኑ በማኅፀኔ በደስታ ዘሏልና። ከጌታ የተነገረላት ቃል እንደሚፈጸምላት ያመነች ብጽዕት ናት። ይህም በማለት እመቤታችንን አመስግናታለች። የመውለጃዋ ቀን ሲደርስም ሰኔ 30 ቀን ንዑድ ክቡር የሆነው መጥምቀ መለኮት ቅዱስ ዮሐንስ ተወለደ። ዘመዶቹ የሕፃኑን ስም በአባቱ መጠሪያ ዘካርያስ ሊሉ ቢወድም እናቱ ግን ዮሐንስ ይባላለች። የመልአኩን የብስራት ቃል ባለመቀበሉ አንደበቱ ተይዞ የነበረው ካህኑ ዘካርያስም ስሙ ዮሐንስ ይባል ብሎ ሲጽፍ አፉ ተከፈተ፣ አንደበቱም ተፈታና በመንፈስ ቅዱስ ተቃኘ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና የኃጢአታቸው ስርየት የሆነው የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በመጎብኘት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንም በሰላም መንገድ ያቀናል ብሎ ስለ ቅዱስ ዮሐንስ ነቢይነት፣ አጥማቂነት እንዲሁም የክርስቶስን የማዳን ትምህርት እንደሚያበስር አስቀድሞ ትንቢት ተናገረ። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። ትርጓሜ ወንጌልም መጥምቀ መለኮት ዮሐንስ ፍስሐ ወሐሴት ተድላና ደስታ ይለዋል። ወላጆቹ በእርሱ መወለድ ተደስተዋልና። በቅዱስ ወንጌል እንደተጻፈ ሄሮድስ የመድኃኒታችን የክርስቶስን መወለድ ከሰብአ ሰገል ሲሰማ መንግስቴን ይወስድብኛል ብሎ ስለሰጋ ጌታችን ያገኘው መስሎት የቤተልሔም ሕፃናትን መግደል ጀመረ። በዚህ ጊዜ ቅድስት ኤልሳቤጥ ልጇን ከሞት ለማዳን ስትል ሕፃኑ ዮሐንስን ይዛ ወደ በረሃ ተሰደደች። በበረሃም ድንጋይ ቤት ሆነላቸው። እግዚአብሔርም ከብርድ ከፀሐይ ከአራዊት አፍ እየጠበቃቸው መኖር ጀመሩ። ወደ በረሃ ሲገቡ ቅዱስ ዮሐንስ የ2 ዓመት ከመንፈቅ ሕፃን ነበር። ሕፃኑም አደገ፣ በመንፈስም ጠነከረ። ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ። የሄሮድስ ጭፍሮችም ዮሐንስን ፈልገው ባጡት ጊዜ ዘካርያስን በቤተ መቅደስ ውስጥ በሰይፍ ገደሉት። ካህናቱ በንጹሕ ልብስ ገንዘው በአባቱ በበራክዩ መቃብር ቀበሩት። ደሙም እስከ 70 ዓመት ድረስ ሲፈላ ኖረ። ጌታችንም የዘካርያስ ደም እንደሚፋረዳቸው ሲያስረዳ ከአቤል ደም ጀምሮ በመሰዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ ይፈለጋል በማለት ጸሐፍት ፈሪሳውያንን ገስጿቸዋል። ቅድስት ኤልሳቤጥ ወደ በረሃ በገባች በ5ኛ ዓመቷ ቅዱስ ዮሐንስም 7 ዓመት እንደሞላው እሷ ከዚህ ዓለም በድካም አረፈች። ቅዱስ ዮሐንስም እግዚአብሔር ከአራዊት አፍ እየጠበቀው ሲርበው ሰማያዊ ህብስት እየመገበው ሲጠማው ውሃ እያፈለቀ እያጠጣው አናብስቱና አናምርቱ እንደ ወንድምና እህት ሆነለት። በበረሃ መኖርም ጀመረ። በበረሃ ሲኖርም የግመል ጠጉር ይለብሳል፣ በወገቡም ጠፍር ይታጠቃል። አንበታ በአቴና ቀምሲስ በኢትዮጵያ ሰበቦት የጋጃ ማር የሚባል የበረሃ ቅጠልና ማዕረ ጸደንያ ጣዝማ ማር ይመገብ ነበር። 30 ዓመት ሲሞላውም በነቢዩ ኢሳይያስ ቃል የጌታ መንገድን አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራው ኮረብታው ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔርን ማዳን ተብሎ እንደተነገረ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ በዮርዳኖስ ዙሪያ ወዳለው ሀገር ሁሉ ወጣ። የይሁዳ ሀገር ገዢዎች ሁሉ ኃጢአታቸውንም እየተናዘዙ ከእርሱ ይጠመቁ ነበር። እርሱም እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬን አድርጉ። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላቸው ነበር። ምን እናድርግ ብለው ሲጠይቁት ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላቸው ነበር። ቀራጮችን ከታዘዘላችሁ አብልጣችሁ አትውሰዱ፣ ጭፍሮችንም በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ እያለና ሌላ ብዙ ምክር እየመከረ ወንጌልን ይሰብክላቸው ነበር። በተጨማሪም እኔ ለንስሐ በውሃ ጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚበረታው እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ይህን በማለት የክርስቶስን በሥጋ መገለጥ አምላክነትንም ተናግሯል። ቅዱስ ዮሐንስ ከፈሪሳውያን ወገን የሆኑ ካህናትና ሌዋውያንን ስለ ሥራ ምን ትላለህ ብለው በጠየቁት ጊዜ እርሱ ክርስቶስ እንዳልሆነና የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ቃለ ዓዋዲ አዋጅ ነጋሪ መሆኑን ተናግሯል። ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ይህን ስትል እመቤታችን ድንግል ማርያም ወላዲተ አምላክ መሆኗን እንደመሰከረችው ሁሉ ቅዱስ ዮሐንስ ጌታችን ሊጠመቅ ወደ እርሱ በሄደ ጊዜ እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ባሪያው ወደ ጌታው ይሄዳል እንጂ እንዴት ጌታው ወደ ባሪያው ይመጣል? በማለት የጌታችን አምላክነት በትህትና ተናግሯል። ቅዱስ ዮሐንስ ጌታችንን ሌላውን በአንተ ስም አጠምቃለሁ፣ አንተንስ በማን ስም ላጥምቅ? ይህን ሲለው እንደ መልከ ጼዴቅ ሹመት ስልጣን ዘላለማዊ የሆነ የዓለሙ ካህን፣ የዓለምን ኃጢአት የምታስወግደው የእግዚአብሔር በግ፣ ብርሃንን የምትገልጽ የእግዚአብሔር አብ ባህሪ ልጅ ኢየሱስ ክርስቶስ ሆይ ይቅር በለን እያለ አጥምቀኝ ብሎት እንደታዘዘው አድርጎ አጥምቆታል። ቅዱስ ዮሐንስ ጌታችንን ባጠመቀው ጊዜ ከሰማይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚለው የእግዚአብሔር አብ ቃል መስማቱንና መንፈስ ቅዱስ በርግብ አምሳል መውረዱን በመመስከር ምስጢረ ሥላሴን አስተምሯል። ጌታችንም ምን ልታዩ ወደ ምድረ በዳ ወጣችሁ? ነቢይን? አዎ ይህን ከነቢይም ይበልጣል። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት እርሱ ነው። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ በማለት የቅዱስ ዮሐንስ ታላቅነትን ተናግሯል። ኤልያስ ጸጉራም እንደሆነ ሁሉ ዮሐንስም ልብሱ የግመል ጸጉር መሆኑ ሁለቱም መናንያን፣ ጸዋንያን፣ ተሐራምያን ፈቃደ ስጋን የተዉ፣ ዝጉሃውያን የስጋን ስሜት የዘነጉ ባህታውያን መሆናቸው በተጨማሪ ኤልያስ አክዓብና ኤልዛቤልን፣ ዮሐንስ ደግሞ ሄሮድስና ሄሮዳዳን መገሰጻቸው ኤልያስ ከክርስቶስ ዳግም ምጽአት ቀድሞ እንደሚመጣ ሁሉ ዮሐንስም ከክርስቶስ ቀዳሚ ምጽአት በአካለ ሥጋ መገለጥ ቀድሞ ማስተማሩን ያመሳስላቸዋልና ጌታችን ዮሐንስን ኤልያስ ብሎታል። እነርሱም ስለ ዮሐንስ እንደነገራቸው አስተዋሉ ተብሎ እንደተጻፈ። በአጠቃላይ መጥምቀ መለኮት ቅዱስ ዮሐንስ ከአዲስ ኪዳን አበው አንዱ የሆነ ንጹሐን ነቢያት ቅዱስ ገብርኤልና አባቱ ዘካርያስ ትንቢት የተናገሩለት ከሕፃንነቱ ጀምሮ ቅኑት እንደ ገበሬ ጽሙድ እንደ በሬ ሆኖ እግዚአብሔርን ያገለገለ በፍጹም ልቡ ዓለምን የናቀ ከተድላዋና ከደስታዋ የተለየ አምላክን ለማጥመቅ የታደለ ሐዋርያ፣ መምህር፣ ሰማዕት፣ ባህታዊ፣ ነቢይ፣ ጻድቅ፣ ሊቀ መላእክት ከነቢያት ከካህናት ከሐዋርያት መካከል እንደ እርሱ መለኮቱን ለማጥመቅ የተመረጠ አለመኖሩን በመጥቀስ ዮሐንስ ሆይ ራጉኤል በትጋቱ ኢዮብም በጽድቁ ቢመኙም ሆነ ቢጨነቁ እንዳንተ የሚነድ እሳትን መለኮትን ሊያጠምቁ አልተቻላችሁም ሲል መስክሮለታል። በመጨረሻ መጥምቀ መለኮት ቅዱስ ዮሐንስ ድንበር አታፍርሱ፣ ዋርሳ አትውረሱ እያለ ንጉሥ ሄሮድስና ሄሮዳዳን በመገሰጹ ምክንያት አንገቱን በሰይፍ ተቆርጦ በሰማዕትነት ካረፈ በኋላ የራስ ቅሉ ክንፍ አውጥቶ በዓለም እየተዘዋወረ 15 ዓመት ወንጌልን አስተምሯል። ቅዱስ ዮሐንስ ሰኔ 30 የተወለደበት፣ መስከረም 1 ቀን የቃል ኪዳን የተቀበለበት፣ መስከረም 2 ቀን በሰማዕትነት ያረፈበት፣ ጥር 11 ቀን ጌታችን ያጠመቀበት፣ የካቲት 30 ራሱ የተገኘችበት፣ ሚያዝያ 15 ቀን ራሱ ያረፈችበት ነፍሱ የወጣችበት፣ ሰኔ 2 ቀን ደግሞ ፍልሰታ አጽሙ የፈለሰበት በዓል በቤተ ክርስቲያናችን ይከበራል። የቅዱስ ዮሐንስ ሕይወቱና ትምህርቱ ያደረጋቸው ድንቆች ተአምራት እንዲሁም እግዚአብሔር የሰጠው ቃል ኪዳን ሰማዕትነቱ በገድሉ በሰፊው ተጽፏል። እኛም ክብሩን ለማስታወስ ያህል ይህን አቀረብን። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ዮሐንስ ጸሎት ይማረን፣ በረከቱም ትጠብቀን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማህደር ሚዲያ ተከታታዮች፣ እንደተለመደው ቪዲዮውን like በማድረግ ሀሳብ አስተያየታችሁን comment በማስፈር መንፈሳዊ ድጋፋችሁ አይለይ እንላለን። ከዚህ በመቀጠል የመጥምቀ መለኮት የቅዱስ ዮሐንስ መልኩን እናሰማለን። አቤቱ አምላክ እግዚአብሔር ሆይ፣ በቃለ ወንጌልህ ለምኑ ይሰጣቸዋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከስጋና ከነፍስ ቁስል እድን ዘንድ ስጸልይ ይህን የልመናዬን ቃል አድምጥ፣ ጩኸቴንም አስተውል። ንጉሴና ጌታዬ እግዚአብሔር ሆይ፣ ሁልጊዜ በማለዳ በፊትህ ቆሜ የምትሰጠኝን ለመቀበል እነሆ የወዳጅ መጥምቀ መለኮት ቅዱስ ዮሐንስ የመልክዕ ምስጋና ማቅረብ ጀምራለሁ። የአምልኮት ፍቅሩ ሀቅለ ሕሊና በሚያቃጥል በእሳታዊ እግዚአብሔር ስምና ይህን ከንቱ ዓለም ሰነፍ ዓለም በአማላጅነት ድንቅ ጥበቡ በምትፈውስ በሁለት ወገን ድንግል የምትሆን አምላክን የወለደች እመቤታችን ድንግል ማርያም ስም ጽልመተ አበሳን የምታስወግድ የብርሃን መቅረጽ ቅዱስ ዮሐንስ ሆይ፣ ቸርነትህን መሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህ በአየረ ሰማይ በልዕልና ጎልቶ ይሰማ። ቅዱስ ዮሐንስ ሆይ፣ አዋጅ ነጋሪ በሆነ በቅዱስ አንደበትህ የንስሐ ትምህርት ስብከት ከሰዎች ላይ የኃጢአት ሸክምን እንዳስወገድህ ከኔም ከአገልጋይህ ላይ የሚያሰቃየኝን ጽኑ የኃጢአት ክምር አስወግድልኝ። ያለ ኃጢአትና ያለ ርኩሰት በቅድስና ሕግ ለተፈጸመ ጽንሰትህና በወርሃ ሰኔ በ30ኛው ዕለት ለሚከበር ልደትህ ሰላምታ ይገባሃል። የሰማይ ደመናን ታዝ ዘንድ ስልጣን የተሰጠ መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ በልቤ ውስጥ ተሰብስበው በአንድነት ወደ ተከማቹት ሕዋሳቶቼ የጥበብ እንጀራና ሰማያዊ መናን አዝንምልኝ። በመወለድህ ሰው ሁሉ ደስ ይለዋል ተብሎ ተነግሮልሃልና። ቅዱስ ዮሐንስ ሆይ፣ እኔ ወዳጅህ በቅድስና የጸነሰች እናትህ ቅድስት ኤልሳቤጥን አባትህ ቅዱስ ዘካርያስን በፍቅር አስባቸዋለሁ። መስከረም 26 ዕለት ጽንሰትህን፣ ሰኔ 30 ዕለት ልደትህ በመሆናቸው እሊህ ዕለታትን በደስታ ዘክራቸዋለሁ። ጸጋንና ሞገስን በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስም አጠራር ሰላምታ ይገባል። ስለ ክፉ መሪር ሀኬቷ ይህችን ከንቱ ዓለም የናቅህ ቅዱስ ዮሐንስ ሆይ፣ እጅግ የበዛ የኔን በደል የሥጋ ለባሽ ፍጡራንም አበሳ ሁሉ ትደመስስ ዘንድ ቅድስት ጸሎትህ ወደ ሰማይ ትውጣ። ጸጋውና ግርማ ሞገስን በተጎናጸፈ ቅዱስ ገብርኤል ብስራት የተጸነሰ ቅዱስ ዮሐንስ ሆይ፣ የኃጢአት ደሞዝ ሞት ነውና እኔ ባሪያ በኃጢአት ታስሬ እንዳልሞት አስበኝ። ምስጋና ለሚገባው ለራሱ ጸጉርህና ለሞፈር እንጨት ለተቆረጠ ራስ ሰላምታ ይገባል። የመጥቅና የአበቅት የመጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ሆይ፣ ቅዱሳን መላእክት ሐዘንተኛ መዋቲ ሰውን የሚያስደስት ከጥዑም የጽድቅ ዜና መብል ከጥዑም የጽድቅ መጠጥ ጋራ እኔን ሕሙም በሽተኛ አገልጋይህን ይፈውሰኝ። ቅዱስ ዮሐንስ ሆይ፣ መስከረም 1 ቀን የዓመታት የአውራሃና የዕለታት መጀመሪያ ትሆን ዘንድ የተሾምክበት ዕለት በመሆኑ ይህን የአውደ ዓመት ዕለት ሳስብ እደሰታለሁ። ቅዱስ አንገትህ በርጉም ሄሮድስ ተቆርጦ መስከረም 2 ቀን ሳስብ ደግሞ አለቅሳለሁ። ነገር ግን ሞትህ ክብር ስለሆነ የምጽናናን አገልጋይህን በሰላም በጤና ከዓመት ወደ ዓመት እሸጋገር ዘንድ በጸሎት እርዳኝ። እንደ አምላክ እንደ ኤሎሄ ለሚያስደለድል ብሩህ ጸዳል ፊት ሰማያዊ ብርሃን ለከበባቸው ቅንድቦች ሰላምታ ይገባል። በምስራቅ ገነት የተተከለች የምስራቅ ተክል መዓዛ የሆነ ቅዱስ ዮሐንስ ሆይ፣ ጸዳሉ እስኪያስደንቅ ድረስ ውበቱ ዘላለማዊ የሆነ የፊት ሞገሳዊ ቅላት በፊቴ ላይ ይበዛ ዘንድ እለምንሃለሁ። የገነት ተክል ሽቶ ቅዱስ ዮሐንስ ሆይ፣ እኔ ባሪያህ የዚህ ከንቱ ዓለም መዓዛ አላስደሰተኝምና አንተ በምትኖርበትና የጽድቅ መዓዛ ሽቱ ባለበት ገነት ውስጥ እንድኖር ለምንልኝ። ብሩሃት ለሆኑ ሁለት ዓይኖችና በአንድነት ላሉ ሁለት ጆሮች ሰላምታ ይገባል። ቅዱስ ዮሐንስ ሆይ፣ ትጉህ መልአከ ሊቀ መላእክት ቅዱስ ራጉኤልና ጻድቅ ኢዮብ መለኮትን ሊያጠምቁ ቢወዱና ቢተጉም የባሕርይ አምላክ ነዳዴ እሳት ኢየሱስ ክርስቶስን ያጠምቁ ዘንድ አልተቻላቸውም። የብርሃናት አለቃ ሊቀ መላእክት ቅዱስ ሩፋኤል በትጋቱና ጻድቅ ኢዮብም በጽድቁ እንዲያማልዱኝ እማጸናቸዋለሁ። ዳግመኛ ከነሱ ይልቅ እሳተ መለኮት ጌታን ለማጥመቅ የታደልክ ቅዱስ ዮሐንስ ሆይ እኔ አገልጋይህን በማየ ንስሐ ታጥበኝ ዘንድ እለምንሃለሁ። በምድረ በዳ የንስሐ ትምህርት ስብከትን እያስተማረ ሳለ በፀሐይ ሐሩር ለጠወለጉ ጉንጮች መንታ ለሆኑ አፍንጫዎችም ሰላምታ ይገባል። እልዋ የተባለ ሽቱ ገነት ስም ያለ ቅዱስ ዮሐንስ ሆይ፣ እልዋ የተባለ የሽቶነት ስም ያለ ቅዱስ ዮሐንስ ሆይ፣ እንደ ብዙ ምርኮ ደስ የሚያሰኝ ቃል ኪዳን መላእክትን ልብና የሰውን ሕሊና በሐሴት ይመላል። በዮርዳኖስ በረሃ ስለ ሃይማኖት የተንከራተተ ቅዱስ ዮሐንስ ሆይ እኔም በቅድስት ተዋሕዶ ሃይማኖት እጸና ዘንድ እርዳኝ። የፍጡራን ከንቱ ሐሳብ ለለወጡ ከናፍሮችና የበጸል ምግብን ላልቀመሱ አፍ ሰላምታ ይገባል። ወርቅም የምታስንቅ እንቁ ባህሪ ቅዱስ ዮሐንስ ሆይ በሁለት ወገን በስጋም በሐሳብ ድንግል የምትሆን እመቤታችን ድንግል ማርያም አምላክን ጸንሳ ሳለ በጉብኝታችሁ ጊዜ በእናትህ ማኅፀን ሆነ ለልጇ ለባህሪ አምላክ ኢየሱስ ክርስቶስና ለክብርት እናቱ ለወላዲተ አምላክ ሰገድ። እክለ አበሳን ያልቀመሰ ቅዱስ ዮሐንስ ሆይ ድንግል ማርያም ጌታ በማኅፀኗ ተሸክማ ከእናትህ ከቅድስት ኤልሳቤጥ ጋር እጅ ሲነሳሱ ለአምላክህ በደስታ እየዘለልክ እንደሰገድህ እኔም ባሪያህን ለፈጣሪ አዘውትሬ ሰግድ ዘንድ እንድተጋ እርዳኝ። ሳቅ ስላቅ ላለመዱ ጥርሶችና የመዘበት ከንቱ የዋዛ ቃል ላልተናገሩ አንደበትህ ሰላምታ ይገባል። ኃላፊ ወርቅን የናቅህ ቅዱስ ዮሐንስ ሆይ የክቡር በዓልህን ምስጋና እምቢልታ በተነፋ ጊዜ ነጎድጓድን ያመጣል፣ መብረቅን ያስከትላል። ቅዱስ ዮሐንስ ሆይ በየወሩ በሁለተኛው ወይም በ30ኛው የበዓልህ ዕለት ብቻ ሳይሆን ዘወትር ቅዱስ ዮሐንስ ቅዱስ ዮሐንስ እንድልህ በእኔ በአገልጋይ ላይ ፍቅርህን አሳድርብኝ። አነጋገሩ ላማረና ለተወደደ ቃል እሳተ ለሃቡም ለሕሙማን ፈውስን በመስጠት ለሚያስደስት እስትንፋስ ሰላምታ ይገባል። የእግዚአብሔር ባለሟል ቅዱስ ዮሐንስ ሆይ የቃል ኪዳንህ ወርቅ ለድሃ መዝገቡ ለሰነፉም ጥበቡ ነው። በፈውስ ጥበብህ ለሕሙማን ደስታን የምታጎናጽፍ ቅዱስ ዮሐንስ ሆይ እኔ ባሪያ በሀብለ ኃጢአት ታስሬ እንዳልሞት በቃል ኪዳንህ በከበረው እስትንፋስ ያደረብኝን ጽኑ ሕመም እፍ ብለህ ሰውነቴን ትፈውስ ዘንድ እማጸንሃለሁ። ጥዑም ቃል ለሚፈስበት ጉሮሮህ ዳግመኛም በምስጋና ማኅተብ ለተሸለመ አንገት ሰላምታ ይገባል። የወይነ ጋዲ ፍሬ ቅዱስ ዮሐንስ ሆይ የአመፃ ንጉሥ ጠላት ሄሮድስ አንገትህን ባስቆረጠ ጊዜ ወላጅ አባትህ ቅዱስ ዘካርያስ ምንኛ አዝኖ ኖሯል። በአየር ላይ እየተዘዋወርክ ለማስተማር ትችል ዘንድ እንደ መላእክት ክንፍ የተሰጠ ቅዱስ ዮሐንስ ሆይ የዚህ ዓለም ኑሮ ከንቱ እንደሆነ አምኜ እንድከተልህ ለእኔ ለወዳጅ ወደ ፈጣሪ የምበርበት ክንፈ ጸጋህን በልቤ ውስጥ ፍጠርልኝ። የዚህ ዓለም ኃላፊ የደስታ ቀንበር ለጣሉ ትከሻዎችና የግመል ጸጉርን ልብሱ ላደረገች ጀርባ ሰላምታ ይገባል። የተስፋና የበረከት መዝገበ ድንግል ቅዱስ ዮሐንስ ሆይ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የነበረና የሚኖር ኢየሱስ ክርስቶስ የአንተን ክብር በነገራቸው ጊዜ ቅዱስ ያዕቆብ ተደሰተ። ኬፋ የተባለ ቅዱስ ጴጥሮስም በሐሴት ተመላ። የመንግሥተ ሰማያት መዝገብ ቅዱስ ዮሐንስ ሆይ እኔ ከቤተሰቦች ጋራ ከቅድስና ሕይወት ተምረን በመንግሥተ ሰማያት ዘንድ መንፈሳዊ ሕይወትን እያሰብኩ እለምንሃለሁ። የጸጋ አዝመራ ነዶዎች ላቀፉ ደረትህና ትከሻዎች ለሚያምር ሕጽንህ እቅፍህ ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ ከአምላክ ተሰጥቶ ቅዱስ ያዕቆብ ከጻፈውና አምላክ ከሰጠ ቃል ኪዳን አንዱ ከሚጎድል ሰማይና ምድር ቢያልፉ ይቀላል። የጸጋ በረከትን ነዶ የምትሰጥ ቅዱስ ዮሐንስ ሆይ ከኔ ከአገልጋይ የጌታዬና የአምላክ ኢየሱስ ክርስቶስ የመዳን ጸጋው እንዳይለየኝ በጸሎትህ በአማላጅነትህ እርዳኝ። የኃጢአት አዘቅትን ላልቆፈሩ እጆችህና በአምላክ ራስ ላይ ለረበበ ላረፈ ክንድህ ሰላምታ ይገባል።
ይገዛልህ ዘንድ አውሬ ሰይጣንን በስልጣን ጸጋ የምታስር ሞገስን የተመላህ ቅዱስ ዮሐንስ ሆይ፣ አቤቱ የጥበበኛ ሰው ምሳሌ ይሆን ዘንድ ንጹሕ ሕሊናን ቅን ልቦናን በጸሎት አድለኝ። በተሰጠ ስልጣን አራዊትን የምታስር ቅዱስ ዮሐንስ ሆይ፣ በዚህ ዘመን የሰው ልጅ ሀኬት ከአራዊት ባህሪ ብሏልና የሰው ልጆች ሁሉ ከሀኬት ከክፋት ከተንኮል ይርቁ ዘንድ መልካም ልቦና እንድትሰጣቸው እኔ አገልጋይህ እለምንሃለሁ። እንደ ሌላው ቅዱስ አካልህ ለተዋቡ ክቡራት ክንዶች በአንድነት ለበቀሉ ክርኖች ሰላምታ ይገባል። የሚያስደንቅ የአምላክህን ድምፅ አዘወትረህ የምትሰማ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ፣ የደስታ መልእክተኞች ክብርህና ቸርነትህ በየመልኩና በየክርኑ ካለው ካንተ ጋር ታዘው ወደ እኔ ይምጡልኝ። የእግዚአብሔርን ጎዳና ጥረጉ አዘጋጁ ብለህ በምድረ በዳ ያስተማርህ ቅዱስ ዮሐንስ ሆይ፣ እኔ ባሪያ በዮርዳኖስ በሚፈልቅ ማየ አእምሮ ሰውነቴን ታጥብ ዘንድ እለምንሃለሁ። በሰራዊተ ሰማይ የሚመሰገን እግዚአብሔር ላመሰገነው ቅዱስ መሃል እጅህና በዮርዳኖስ ውሃ ያጠምቁት ዘንድ እሳተ መለኮት መድኃኔ ዓለም ክርስቶስን ለዳሰሱ እጆች ሰላምታ ይገባል። ቅዱስ ዮሐንስ ሆይ፣ ከሕሊናው በፈሰሰ ደስ የሚያሰኝ የእውቀት ውሃ ይቀድሰኝና በመንፈሱ የሚያነጻኝ ዘንድ ወደ መምህርህ ወደ ኢያሱ ጸልይልኝ። መለኮትን የዳሰስህ ቅዱስ ዮሐንስ ሆይ፣ ሰዎችን ለመርዳት የተፈጠርህ ነህና የኔ ወዳጅህን ሕማም በፈውሰ ረድኤት እንድትዳስስልኝ እለምንሃለሁ። እንደ ዳርቻማ ስፍራ በእጅህ ጫፍ በሚገኙ ጥፍሮችና የደስታ ምንጣፍ ለማይሻ ጎን ሰላምታ ይገባል። የክርስቲያን እምነት መርከብ የምትቀዝፍ ጠቢበ ሃይማኖት ቅዱስ ዮሐንስ ሆይ፣ ከኃላፊው የሰው ልጅ ትውልድ ውስጥ ይቅርና ፈጣሪ እንደተናገረ ሱራፌ የተባለው መላእክት ስንኳ በሰማይ በክብር አይስተካከልም። የቅዱስ እግዚአብሔር ቃልን በሰዎች ልቦና የምትዘራ ቅዱስ ዮሐንስ ሆይ፣ በእኔና በቤተሰቤ ላይ የሃይማኖት ፋናን እያበራ ለመንግሥተ ሰማያት ታበቃን ዘንድ እማጸንሃለሁ። ስርዓትንና ሕግን ለመረጠ ሆድህና ከበቀላን ከክፋት ለራቀ ልብ ሰላምታ ይገባል። እንደ ኖህ ተረፈ አበው ተብለህ የምትጠራ ንጹሕ የአረጋዊ አበው ምትክ መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ ብዙ የስቃይና የመከራ ወንዞች በአንድነት መልተው ቢፈሱ እንኳ ከኔ ከወዳጅ ዘንድ የፍቅርህን እሳት ፈጽሞ ሊያጠፉት አይቻላቸውም። ከቂምና በቀል ከኃጢአት የነጻህ ቅዱስ ዮሐንስ ሆይ፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላትህንም አፍቅር በተባለ ሕገ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን የምረዳው ይህንን ፈጽሜ ስገኝ ነውና እኔ ፍጡራን የሆኑ የሰው ልጆችን ሁሉ እንድወድ በፍቅር ጎዳና ምራኝ። ከአምላክ ልቦና ጋር ለሚስማማ ኩላሊትህና ሳይቅበዘበዝ በጸጥታ ለሚኖር ሕሊና ሰላምታ ይገባል። ዓለምን የናቀህ ንጹሕ ግብር ቅዱስ ዮሐንስ ሆይ፣ በተጋድሎ የስቃይ ግብረ ሕማም አንተን የሚመስለው የሰማዕታት ሹም ተርቢኖስ የተባለው የመንፈስ ቅዱስ ወንድም ሊቀ ሰማዕታት ነው ቅዱስ ጊዮርጊስ ጋራ እኔን በቅድስት ተዋሕዶ እምነቴ እንድጸና በአማላጅነታችሁ ትረዱኝ ዘንድ እለምናለሁ። የሥጋ መሸፈኛ ለጋረደው ንዋየ ውስጥህና እግዚአብሔር በእጁ ለሰራው አንጀት ሰላምታ ይገባል። ጥበብና አእምሮን የተመላ ቅዱስ ዮሐንስ ሆይ፣ ፍጹም የተዋቡ የደንጊያ ሕንፃ ቤቶችን ንቀህ በዱር በገዳም የመኖር ገአር እንደምን አላደከምህም? ጥበብና አእምሮን የተመላ ቅዱስ ዮሐንስ ሆይ፣ የጥበብ መጀመሪያ እግዚአብሔርን በመፍራት እኖር ዘንድ በአማላጅነት እርዳኝ። የዘላለም አምላክ ኢየሱስ ክርስቶስን ግብረ ጥበብን የሚያስመሰግን እንብርትህና የማስተዋል ትጥቅ ለታጠቀ ወገብህ ሰላምታ ይገባል። በሃይማኖት ለነ ቅዱስ ቄርቆስ ወገናቸው የሆንክ የእግዚአብሔር ቅዱስ ዮሐንስ ሆይ፣ በተሰጠ እውነተኛ ቃል ኪዳንህ ታምኖ ንስሐ የገባ ሽፍታ እንኳ ዳግም ሞት ፈጽሞ ይድናል። የሃይማኖት ዝናርን የታጠቅህ ቅዱስ ዮሐንስ ሆይ፣ በባሕርይ ገድላቸው አንተን የሚመስሉ እነ ቅዱስ ቄርቆስ ስለ ሃይማኖታቸው ብለው ባለፉት የመከራ ፍኖት ገድል ሳልፈራ ጸንቼ እንድጓዝ እኔ ልጅህን የሃይማኖት ዝናርን አስታጥቀኝ። በተወደደ የምስጋና ቃሉ መሐሌት ለከበሩ ጭኖች ዳግመኛ ለጽኑዓት ጉልበቶች ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ የአምላክ የኢየሱስ ክርስቶስን ምስጋና ከጠዋት እስከ ማታ ሳታቋርጥ የምታመሰግነው አንተ ፈጣሪውን አዘወትሮ የሚያመሰግን ሊቀ መላእክት ቅዱስ ራጉኤልን ትመስላለህ። ዝንጋኤ በሌለው ልቦና ፈጣሪን ለማመስገን የተመረጠ ቅዱስ ዮሐንስ ሆይ፣ ፈጣሪን ለማመስገን እችል ዘንድ አዲስ ልቦናን በአማላጅነት ትፈጥርልኝ ዘንድ እለምንሃለሁ። በበረሃ ውስጥ በብቸኝነት ለኖሩ እግሮችና ያለ ድካም ሳያቋርጡ በመመላለስ ለጸኑ ተረከዞች ሰላምታ ይገባል። የበደልን ትቢያ የምትበትን ኃይል አውሎ ነፋስ ቅዱስ ዮሐንስ ሆይ፣ የአንተን ነገር ማሰብ ሕሊናዬን ማረከው፣ የፍቅርህ እሳትም ልቤን እንደ ሰም አቀለጠው። በተሰጠህ የጸጋ አምላክነት ስልጣን የኃጢአትን በደል እንድታጠፋልኝ የአንተን ፍቅር በውስጤ ሳወጣ ሳወርድ በፍቅርህ ጸንቼ እንድኖር ቅዱስ ዮሐንስ ሆይ ኃጢአትን ከኔ ከወዳጅ ላይ ለማስወገድ በፍቅር ጎዳና ወደ ፈጣሪ ምራኝ። ዘወትር በትጋት ለሚቆም ለጽኑ እግርህ መርገጫ ለአእዋመ ሥጋ ጫፎች ለሆኑ ጣቶች ሰላምታ ይገባል። የባሕርይ አምላክ የኢየሱስ መልእክተኛ ቅዱስ ዮሐንስ ሆይ ለአንተ በተሰጠ የእውነት ቃል ኪዳን ምክንያት ብዙዎች ያለ ብርና ወርቅ በእፍኝ ውሃና 2 ሳንቲም የሳንቲም ምጽዋት መንግሥተ ሰማይን ይወርሷታል። ከተሰጠ ቃል ኪዳን የተነሳ በእፍኝ የውሃ ምጽዋት መንግሥተ ሰማያትን የምታሰጥ ቅዱስ ዮሐንስ ሆይ እኔ ወዳጅ የጌታን ቃል በመፈጸም የመንግሥተ ሰማይ ወራሽ እንደሆነ አብቃኝ። ጽዱላት ለሆኑ ለእግሮች ጥፍሮች ለተዋበ ጽኑ ቁመትህ አቋቋምህ እልል እያልኩ የምስጋናዬን ሰላምታ አቀርብልሃለሁ። ለስምህ ጸጋና ሞገስ የተሰጠው የክርስቶስን መከራ መስቀል የተሸከመ ቅዱስ ዮሐንስ ሆይ ኦፈ ነድ እንደሚሰኝ የእሳት ክንፎች እንዳሉት እንደ ቅዱስ ራጉኤል አምላክህን ለማመስገን በዙፋኑ በስተቀኝ በመንበሩ አጠገብ የምትቆም አንተ ነህ። በክርስቶስ ደም የከበረ መከራ መስቀሉን የተሸከመ ቅዱስ ዮሐንስ ሆይ እኔ ወዳጅ በዚህ ዓለም ሳለሁ በሃይማኖት የጸና ዘንድ እርዳታ እንዳይለየኝ ሊቀ መላእክት ቅዱስ ኡራኤልም ከኔ ሳይለይ በክንፈ ረድኤቱ እንዲጠብቀኝ እለምናለሁ። በጣፋጭ ምስጋናና በጥዑም ዝማሬ ለከበረ መልክህ በብሩህ የሰማይ ደመና ድንኳን ውስጥ ለተጋረደ የቅድስት ነፍስ ዕርገት ሰላምታ ይገባል። ወራውሬ ከተባለ ጻዕዳ ዕንቁ ይልቅ የከበረ ቅዱስ ዮሐንስ ሆይ ምድር አፏን ከፍታ የዋጠቻቸው እኩያን የቆሬ ልጆች ወዳሉበት ጠላቶችን አወርዳቸው በንጽህና ከወርቅና ከዕንቁ ይልቅ የጠራህ ቅዱስ ዮሐንስ ሆይ ፍጹም የጠራህ ቅዱስ ዮሐንስ ሆይ ፍጹም በሆነ እምነት ፈጣሪህን የተማጸነ አንተንም በአማላጅነት አምኖ የለመነ ጠላቶች ሁሉ እንደ ጢስ ተነው ይጠፋሉና የኔም የወዳጅ ጠላቶች ከኔና ከቤተሰቤ ይርቁ ዘንድ የማስተዋል ፍቅርና መልካም የሰላም ልቦናንም እንዲያገኙ ማጸናለሁ። በንጹህ ግንዘተ ሥጋ ለተገነዘ ለቅዱስ በድነ ሥጋ ዳግመኛ የሰማይ የብርሃን ከዋክብት ጌጥ ለተሸከመ መቃብርህም ሰላምታ ይገባል። ጣፋጭ ፍሬን ያፈራ የገነት ተክል መልካም ዛፍ ቅዱስ ዮሐንስ ሆይ ይህን ያንተን የመልክህን ስም የሚንቅና የሚያቃልል ፍጡር በሰውና በመላእክት አፍ ተለይቶ የተወገዘ ይሁን። የቅድስና ፍሬ መዓዛ ያፈራ ቅዱስ ዮሐንስ ሆይ በንጽህና ሰላማዊ ፍሬ መገብ ዘንድ ደስ እንዲያሰኝ የምለምነውን ሁሉ እንዲፈጽምልኝ የሥራዬንም ትርፍ እጥፍ ይሆንልኝ ዘንድ ቅዱሳን መላእክትም አብረውኝ እንዲቆሙ እኔ ያንተ ወዳጅ የአማላጅነትህን ጸጋ እማጸናለሁ። በአራት ሱባኤ ልክ እያንዳንዱን የመልክህን ስም እየጠራው በመቁጠር እነሆ ልዩ የምስጋና እጅ መንሻ 28 ጊዜ ለመልክ አካልህ ሁሉ አቀረብኩልህ። መጥምቀ መለኮት ቅዱስ ዮሐንስ ሆይ የወንጌል ጉባኤ መለከት ከሚሆን ከወዳጅ ከቅዱስ በርተሎሜዎስ ጋራ ሆነን የሁላችን ጌታ የባሕርይ አምላክ በወንጌላዊት አውደ ምሕረትህ ጸሪቀ መበለት እንደተቀበለ ሁሉ የኔንም ይህን ያቀረብኩልህን ልመና ተቀበለኝ። በተሰጠ ቃል ኪዳን በክብሩ የአማላጅነት ልመና በቅዱስ ማየ ጸበልህ የገላዬን ቁስል የምትጠግን የሕሊናዬን ሕመም የምትፈውስ ቅዱስ ዮሐንስ ሆይ የነፍሴንም ቁስል በቃል ኪዳን ፈውሰ እኔ ባሪያህን ለመንግሥተ ሰማያት አብቃኝ፣ አሜን። የሰራዊት ጌታ እግዚአብሔር ሆይ፣ ስለ እኛ ወደ አንተ በሚቀርበው የቅዱስ ዮሐንስ አማላጅነት ልመና እንድን ዘንድ የአገልጋይ የቅዱስ ዮሐንስ ስም በምስጋና እንድንጠራ ፈቅደህ ርቱዕ አንደበትን ስለሰጠን አቤቱ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስምህ እናመሰግንሃለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተነ፣ የሥጋም የነፍስም ፈጣሪ አንተነ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።